ሰላም ሰላም፣ እንዴት ናችሁ? የአዲስ ነገር መረጃ ቤተሰቦች በያላችሁበት ሰላምታ ይድረሳችሁ እያልኩ በቅድሚያም አርዕስተ ዜናዎችን አስደምጣችኋለሁ። መልካም ቆይታ ይሁንላችሁ። አርዕስተ ዜና። መከላከያና የፌዴራል ፖሊስ ባደረጉት የተቀናጀ ዘመቻ አሸባሪው ኦነግ ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኛዎች ወደሙ። በአፍሪካ ህብረት ጉባኤ እየተፈጸመ ስላለው መፈንቅለ መንግስት መሪዎች ቅሬታ አሰሙ። አሸባሪው ሸኔ በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሐን ሰዎች መግደሉ ተገለጸ። የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በአንድነት እንዲይዙ አሳሰቡ። በመጨረሻም ልዩ መረጃ፣ በወለጋ የሚገኙ ከ60 ሺህ በላይ የሚሆኑ አማራዎች የድረሱልኝ ጥሪ ለመንግስት አቅርበዋል። በዝርዝር የምንመለስበት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ቪዲዮ የተመቻችሁ like ማድረጋችሁን፣ ከዛ በተጨማሪ ደግሞ ሀሳብና አስተያየት ካላችሁ comment ላይ ማስቀመጣችሁን ከወዲሁ እንዳትዘነጉ ለማሳወቅ እወዳለሁ። መልካም ቆይታ ይሁንላችሁ። መከላከያና የፌዴራል ፖሊስ ባደረጉት የተቀናጀ ዘመቻ የኦነግ ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኛዎች ወደሙ። አዛዦቹ ሰንቀሌና ቀልቀልቲ የተሰኙትን ማሰልጠኛዎች ማውደም የተቻለው የክፍለ ጦሩ የሰራዊት አባላት ከዲቪዥኑ የሰራዊት ፖሊስ አባላት ጋር በትብብር ባደረጉት የተቀናጀ ዘመቻ ነው ብለዋል። በማሰልጠኛው ውስጥ በስልጠና ላይ የነበሩት ጨምሮ ተተኳሾችና የጦር መሳሪያዎችም መማረካቸውን አመራሮቹ ገልጸዋል። የአሸባሪው ህወሓትን ተልዕኮ ለማስፈጸም እየሰሩ ያሉት የሸኔ አባላት ላይ የሚደረገው ምንጠራ ተጠናክሮ የቀጠለ መሆኑን የገለጹት የክፍለ ጦሩ ዋና አዛዥና የፌዴራል ፖሊስ የምስራቅ ዳይሬክቶሬት ዲቪዥን አምስተኛ አዛዥ በቅርቡ በተደረገ ዘመቻ ከ100 በላይ የአሸባሪው ሸኔ አባላት መደምሰሳቸውንና ከ600 በላይ ደግሞ መማረካቸውን ተናግረዋል። ይህ ውጤት ሊመዘገብ የቻለው በየአካባቢው ያለው ማህበረሰብ ባደረጋቸው ጥቆማና ትብብር መሆኑን አውስተው ቀጣይም ህብረተሰቡ የኢትዮጵያን ጠላቶች አሳልፎ በመስጠት የበኩሉን እንዲወጣ ጥሪ አቅርበዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ በበኩላቸው የመከላከያ ሰራዊቱና ሌሎች የጸጥታ ኃይሎች ሀገርን ከብተና ለማዳን በከፈሉት መስዋዕትነት ለተገኘው ሰላም ምስጋና ማቅረባቸው ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። የኦሮሞ ብሔረሰብ አስተዳደር የአሸባሪውን የህወሓትን ለመደምሰስ በተደረገው ዘመቻ የሚሊሻ አባላትን በማሰለፍ ከ58 ሚሊዮን ብር በላይ ግምት ያለው ሎጂስቲካዊ አቅርቦት ለመከላከያ ሰራዊቱ ድጋፍ ማድረጉን ያወሱት ዋና አስተዳዳሪው ሸኔን ለመደምሰስ በሚደረገው ዘመቻም ከጸጥታ ኃይሎች ጋር እየሰራ መሆኑን ገልጸዋል። በአፍሪካ ህብረት ጉባኤ እየተፈጸመ ስላለው መፈንቅለ መንግስት መሪዎች ቅሬታ አሰሙ። ባለፈው አንድ ዓመት አምስት ወታደራዊ የመንግስት ግልበጣ በአፍሪካ መፈጸሙን ተከትሎ የመፈንቅለ መንግስት ማዕበል ሲሉ በአፍሪካ ህብረት ጉባኤ የተገኙ መሪዎች ቅሬታቸውን አሰምተዋል። የምርጫ መስፋፋት እና ሰላማዊ የስልጣን ሽግግር መኖር በአፍሪካ የመፈንቅለ መንግስት ቁጥር እንዲቀንስ አድርጎ እንደነበር አይዘነጋም። የጦር ሰራዊት ኃይል በቅርቡ ስልጣን ከተቆጣጠረባቸው ሀገራት መካከል ሁለቱ ቡርኪና ፋሶና ማሊ አማጽያንን ለመቆጣጠር ሲታገሉ ቆይተዋል። ባለፈው ሳምንት በጊኒ ቢሳው የመፈንቅለ መንግስት ሙከራ ተካሂዶ የነበረ ሲሆን የጊኒ ቢሳው ፕሬዝዳንት የአደንዛዥ እጽ አዘዋዋሪዎች ቡድኖችን ለመንግስት ግልበጣው ሙከራ ተጠያቂ አድርገዋል። በምዕራብ አፍሪካ ሀገራት የተካሄደው የመፈንቅለ መንግስት በበርካታ ሰዎች ተቀባይነት ቢያገኝም በጥቅምት አጋማሽ በሱዳን የተካሄደው ወታደራዊ የመንግስት ግልበጣ ግን የሲቪል አገዛዝ ይመለስ በሚል በርካታ የጎዳና ላይ ተቃውሞዎችን አስከትሏል። በዚህም የተነሳ ርኅራሄ በሌለው ኃይል ከ70 በላይ ሰልፈኞች ተገድለዋል። በአዲስ አበባ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ ላይ የተገኙ እያንዳንዳቸው መሪዎች በማያሻማ መልኩ የታየውን የመንግስት ለውጥ ኢ ህገ መንግስታዊ በማለት ማውገዛቸውን የአፍሪካ ህብረት የሰላምና የጸጥታ ምክር ቤት መሪ ባንኮሌ አዴዮ ተናግረዋል። ወታደራዊ መንግስታትን አንታገስም ሲሉ አክለዋል። ወታደራዊውን የመንግስት ግልበጣ ተከትሎ ቡርኪና ፋሶ፣ ጊኒ፣ ማሊና ሱዳን ከአፍሪካ ህብረት አባልነት መታገዳቸው ይታወሳል። አሸባሪው የኦነግ ሸኔ በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሐን ሰዎችን መግደሉን ተገለጸ።
87 ንጹሐን በጅምላ በአንድ ቦታ ተገድለው ተገኝተዋል። በቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻ ለኢትዮጵያ ፕሬስ ድርጅት እንደገለጹት በጊዳሚ ወረዳ አሸባሪው ሸኔ ዘግናኝ ግድያዎችና የንብረት ውድመት ፈጽመዋል። በወረዳው በተለያዩ ቦታዎች 81 ሰዎች እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ንጹሐን መገደላቸውን ገልጸዋል። አሸባሪው ሸኔ በወረዳው በቆየበት ጊዜ 30 የመንግስት ተቋማትን ንብረቶች ማውደሙንና ዝርፊያ መፈጸሙን አስታውቀዋል። አገልግሎት ሰጪ ተቋማት የሚጠቀሙባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች ዝርፊያና ውድመት ደርሶባቸዋል። የወረዳው አስተዳደር ጽሕፈት ቤት፣ ከተማ ማዘጋጃ ቤትና ፖሊስ ጣቢያንም ማቃጠሉን ገልጸዋል። የሽብር ቡድኑ በትምህርት ዘርፍና በጤናው ዘርፍ ከፍተኛ ጉዳት አድርሰዋል። መጨረሻም ልዩ መረጃችንን በዝርዝር የምናስደምጣቸው ይሆናል። በወለጋ ከ60 ሺህ በላይ አማሮች ተከበው ሕይወታቸው አደጋ ላይ ነውና ድረሱላቸው። የወለጋ ተፈናቃዮች አጣዳፊ ተማጽኖ ከደብረ ብርሃን ነው። ከወለጋና ከምዕራብ ሸዋ በማንነታቸው ብቻ ተመርጠው በመጨፍጨፋቸው ከ5300 በላይ አማሮች በደብረ ብርሃን ከተማ ቻይና ካምፕ ተብሎ በሚጠራው መጠለያ ውስጥ ተነባብረውና ታጭቀው ይገኛሉ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ ፕሬዚዳንት እስክንድር ነጋ፣ የአደረጃጀት ጉዳዮች ኃላፊው አቶ ስንታየሁ ቸኮል እና የገንዘብ አስተዳደር ኃላፊዋ ወይዘሪት ዘቢባ ኢብራሂም በደብረ ብርሃን ተገኝተው ተፈናቃዮችን ዛሬ እሁድ ጥር 29 ቀን 2014 ዓ.ም ጠይቀዋል። ተፈናቃዮቹ በአንድ ድምፅ ባሰሙት ተማጽኖ በአሁኑ ሰዓት 60 ሺህ አማሮች ተከበው ሕይወታቸውን አደጋ ላይ እንደሚገኝ እየደወሉ እየነገሩን ነውና የፌዴራል መንግስቱና ሌሎች አካላት በአስቸኳይ ይድረሱላቸው፣ ከእኛ በላይ የሚያሰጋው የእነሱ ጉዳይ ነውና ለነፍሳቸው እንድረስላቸው ሲሉ ተማጽነዋል። እስክንድር ነጋ ዓለም አቀፍ የሰብአዊነት ተቋማት ለተፈናቃዮች በተለይም በእገታ ላይ ላሉት እንዲደርሱላቸው ጥሪ አቅርበዋል። አቶ ስንታየሁ ቸኮል በበኩላቸው ተፈናቃዮች እጁ አለበት ያሉት የኦሮሚያ ክልላዊ መስተዳድር በሕግ ሊጠየቅ እንደሚገባ ተናግረዋል። በተመሳሳይ ወይዘሪት ዘቢባ ከሰሞኑ በሞሮኮ ጉድጓድ ውስጥ ገብቶ 5 ቀን ከቆየ በኋላ በነፍስ አድን ሰራተኞች ወጥቶ ወደ ሆስፒታል ተወስዶ ሕይወቱን ለማትረፍ ቢሞከርም ሳይቻል ለቀረው ሕፃን ዓለም ከፍተኛ ትኩረት ሰጥቶት እንደነበረ አስታውሰው በኦሮሚያ በአማራነታቸው ብቻ ተመርጠው በግፍ እየታረዱ ስላሉ ሕፃናት፣ አዛውንቶችም ዓለም ሊጨነቅ እንደሚገባ አስታውቀዋል። ከባልደራስ አመራሮች ጋር ደብረ ብርሃን የተገኘው የጋዜጠኞች ልዑክም ቡድንም በተፈናቃዮች የድረሱልኝ ተማጽኖ ተመልክቷል። ወደ 60 ሺህ የሚጠጉ አማሮች በአሁኑ ጊዜ ተከበው እንደሚገኙ ተፈናቃዮች ተናግረዋል። የአማራ መስተዳድራዊ መንግስትና የፌዴራል መንግስቱ ብሎም የሰው ልጆች ነፍስ የሚገደው ዓለም አቀፍ ተቋም በአስቸኳይ እንዲደርስላቸውም እያነቡ ተማጽነዋል። እኛ በሰላም እዚህ ገብተናል። ይርበናል፣ ይበርደናል፣ ያመናል እንጂ ቢያንስ አይናችንን እያየ የሚያርደን የለም። በእዚያው ያሉት ግን የሚታረዱበት ቀን በሰቀቀን እየጠበቁ ነው ብለዋል። በመጠለያ ካምፑ ውስጥ ወንድ ልጃቸውን ከተገላገሉ ገና 3 ቀን የሆናቸው እናት። እንደ ተፈናቃዮቹ ገለጻ ሸኔ ከክልሉ መንግስት ጋር ተባብሮ የአካባቢው ማህበረሰብ አጥቅቷቸዋል። ከመካከላቸው አንዳንዶች ከፊል ኦሮሞዎች ቢሆኑም የአማራ ዘር አለባችሁ በሚል ተፈናቅለዋል። በቢላ የታረዱና ቤት ተቆልፎባቸው በእሳት የተቃጠሉም አሉ። ህጻናትና አረጋውያን ተገድለዋል። እስከ ዛሬ ድረስ እነ አቶ ኪዳኔ የመሰሉ በጎ ፈቃደኛ የደብረ ብርሃን ከተማ ነዋሪዎች፣ ባለሀብቶች እያገዟቸው መሆኑን የገለጹት ተፈናቃዮች አሁንም የዕለት ደራሽ ምግብ፣ አልባሳትና መጠለያ በአስቸኳይ እንደሚፈልጉ ተመልክተናል። ተፈናቃዮቹ ከአዲስ አበባ ተባረው ደብረ ብርሃን መግባታቸውን ተናግረዋል። አድማጮቻችን፣ የዛሬው ዝርዝር ዘገባዎቻችን ይህን ይመስሉ ነበረ። ለቻናላችን አዲስ የሆናችሁ ቻናላችን subscribe ማድረግ እንዲሁም ቪዲዮ ከተመቻችሁ like ማድረግ፣ ሀሳብና አስተያየታችሁን ደግሞ comment ላይ ማስቀመጣችሁን አትዘንጉ። በቀጣይ እስክንገናኝ ደህና ሁኑ።
የአማራ መስተዳድራዊ መንግስትና የፌዴራል መንግስቱ ብሎም የሰው ልጆች ነፍስ የሚገደው ዓለም አቀፍ ተቋም በአስቸኳይ እንዲደርስላቸውም እያነቡ ተማጽነዋል። እኛ በሰላም እዚህ ገብተናል። ይርበናል፣ ይበርደናል፣ ያመናል እንጂ ቢያንስ አይናችንን እያየ የሚያርደን የለም። በእዚያው ያሉት ግን የሚታረዱበት ቀን በሰቀቀን እየጠበቁ ነው ብለዋል። በመጠለያ ካምፑ ውስጥ ወንድ ልጃቸውን ከተገላገሉ ገና 3 ቀን የሆናቸው እናት። እንደ ተፈናቃዮቹ ገለጻ ሸኔ ከክልሉ መንግስት ጋር ተባብሮ የአካባቢው ማህበረሰብ አጥቅቷቸዋል። ከመካከላቸው አንዳንዶች ከፊል ኦሮሞዎች ቢሆኑም የአማራ ዘር አለባችሁ በሚል ተፈናቅለዋል። በቢላ የታረዱና ቤት ተቆልፎባቸው በእሳት የተቃጠሉም አሉ። ህጻናትና አረጋውያን ተገድለዋል። እስከ ዛሬ ድረስ እነ አቶ ኪዳኔ የመሰሉ በጎ ፈቃደኛ የደብረ ብርሃን ከተማ ነዋሪዎች፣ ባለሀብቶች እያገዟቸው መሆኑን የገለጹት ተፈናቃዮች አሁንም የዕለት ደራሽ ምግብ፣ አልባሳትና መጠለያ በአስቸኳይ እንደሚፈልጉ ተመልክተናል። ተፈናቃዮቹ ከአዲስ አበባ ተባረው ደብረ ብርሃን መግባታቸውን ተናግረዋል። አድማጮቻችን፣ የዛሬው ዝርዝር ዘገባዎቻችን ይህን ይመስሉ ነበረ። ለቻናላችን አዲስ የሆናችሁ ቻናላችን subscribe ማድረግ እንዲሁም ቪዲዮ ከተመቻችሁ like ማድረግ፣ ሀሳብና አስተያየታችሁን ደግሞ comment ላይ ማስቀመጣችሁን አትዘንጉ። በቀጣይ እስክንገናኝ ደህና ሁኑ።